ግደል ተባልክ አይደል? በቃ አውጣና ግደል። ሀደራው ማለባሽ akkam akkam godhatti ህፃን ልጅን ደፍሮ እንደውም አንቋት አፏ ውስጥ አሸዋ ጨምሮ ህፃን ልጅን ደፍሮ ህዝቡን አታስለቅስ። ግደል ተባልክ አውጣና ግደል። የምን አባ ይግባኝ ነው ይግባኝ የምትጠይቀው? ያን ፍርድ ቤቱንም ግደሉት፣ አውጣችሁ ሀዳራው አውጡና ግደሉት። ምን አባት ትቀልባለህ አንተ እስር ቤት አስቀምጠው። ሌላውም እንደዛው ደፍሮት እስር ቤት እገባለሁ ብሎ ይልፈራ ልጅ እና አውጣና ልጅህን ስጠው ይልፈርልህ። ቅማላም ግደል ተባል ግደል፣ ህዝቡን አታስለቅስ።
አንዴ ኢትዮጵያዊ ወንድ ሆኜ ከምፈጠር የሆነ ሀገር ላይ ሄጄ እንስሳ ወይ የሆነ ነገር ሆኜ ብፈጠር ደስ ይለኝ ነበር። ምክንያቱም አንዳንድ የኢትዮጵያ ወንዶች የሚሰሩት ነገር ከእንስሳ ያነሰ ነገር ስለሆነ። አሁን እስኪ ተመልከቱ፣ እቺን የምታህል ህፃን ልጅ ይሄን በሚያህል ጎረምሳ ተደፍራ፣ ያውም ከመደፈሯ አልፎ በመደፈሯ ምክንያት ሞታ፣ ስትደፈር እንዳትጮህ ድረሱልኝ እንዳትል ከጨርቅ አልፎ አሸዋ ጠቅጥቆ መግደል እንደዚህ አይነት ደረጃ ያደረሰን ትናንት እንደዚህ አይነት ጥቃት ለደረሰባቸው ሴቶች ወይንም ህፃናት ተገቢውን ፍርድ ይሰጥ ብለን ስንጮህ የሚሰማን አካል ስለሌለ ነው ዛሬም እየተደጋገመ ያለው። አዎ፣ አሁንም ቢሆን የዚች እናት እንባ የኔም እንባ የአንተም እንባ ነው፣ የሁላችንም እንባ ነው። ስለዚህ መንግስት ሆይ እኛ አሁንም ጽኑ እስራት 17 ዓመት ገለመሌ ምናምን አንፈልግም። እባክህን መንግስት ሆይ ወይንም የመንግስት ስልጣን ላይ ያላችሁ ሰዎች እናንተ ቤት እንደገባ ጉዳቱን ተመልከቱ። አዎ፣ ከዚህ በላይ ውርደት፣ ሞት የለም። እኛ የምንፈልገው እንደዚህ አይነት ተግባር የሚፈጽሙ ሰዎችን በአደባባይ በአደባባይ ሞት አሊያም ደብቃችሁ ሞት፣ ግን ሬሳቸውን ተመልክተን ለሌላው መማሪያ፣ ከሞት አልፎ ሬሳቸው ተቃጥሎ ወይንም በህይወት እያሉ ነደው ቆዳቸው ተገፎ ለአውሬ ተሰጥቶ እንዲበሉ ነው የምንፈልገው። እባካችሁ ሁላችሁም ድምፁ ነው። ነገ አንተም ቤት ይመጣል፣ እኔም ቤት ይመጣል። አትፍሩ፣ ከመናገር ወደኋላ አትበሉ። እባካችሁ እባካችሁ ለዚች እናት ለዚች ህፃን ልጅ ደም ስትሉ ዛሬም ሁላችሁም ጩሁ። እባካችሁ ከዚህ በላይ ተናገሩ። እባካችሁ።
ዛሬ አራዳ ልጆች ስፖርት ልንሰራ ወይም ለሌላ ነገር አይደለም የመጣ ነው። ዛሬ እኔ በወንድነቴ ለመጀመሪያ ጊዜ ያፈርኩበት ቀን ነው። ለዚች ልጅ ወጣት ሆኖ ፍትህ የማይፈልግ ወንድ ማለት ነው ለእኔ ከደፋሪው ሁሉም ቆጥሮ ማለት ነው። እና ፍትህ እንፈልጋለን።
በጣም ነው ያዘንኩት። በጣም ነው በራሴ ያፈርኩት። አሁን ከዚህ ጋር ተቆጥረን ነው ወንድ ልጅ የምንባለው። በጣም ይሄ አስቀያሚ።
እቺን ጨቅላ ህፃን የ7 ዓመት ልጅ ደፍሮ 25 ዓመት ከተፈረደበት ግድ የለም፣ እኔ እሱን ገድዬው 1000 ዓመት ይፈረድብኝ። ፍትህ እንፈልጋለን። በቃ ፍትህ እንፈልጋለን።
ወንድነታችን
አፈር።
ፍትህ ለህፃናት፣ ፍትህ ለሄቨን።
ታሽ ጌትነት ባየ ሚስት ነኝ።
እዚህ ቦታ ላይ አንቺ ወንበር ላይ አበቄለሽ ቁጭ ብላ ነበር የልጇን ጉዳይ ልትነግረኝ አይደለም። ከዚህ በፊት እዚህ ቦታ ላይ ቁጭ ብላ ነው ይህን ታሪክ ያደረሰች። አንቺ አሁን እዚህ ቦታ ላይ ቁጭ ብለሽ ደግሞ ምላሽ እየሰጠሽ ነው።
እኔም ልክ እንደ ፌቨን ወላጅ ፍትህ ፈልጌ ነው እዚህ መልሱን ሰጥቼ ፍትህ ፈልጌ ነው የመጣሁት። እሱ ግቢያችን ነው።
እሺ፣ ምንድን ነው እዚህ ላይ የምትነግሪኝ ነገር?
አሁን ከእሱ ላይ ቦታዋ በደንብ አዎ፣ በዛ ይሂድና ቦታዋ ላይ ልጅቷ የወደቀችባት ላይ ማለት ነው።
እሺ።
ስለዚህ ልጅቱ ተገዳ አልተደፈረችም። አሁንም ነገም ከዚህ በኋላ የምናገረው ነገር ተደፍራ አልሞተችም ልጅቱ።
አንገቷ ላይ የእጅ ምልክት ነበረባት። እንዲሁም ድንግልናዋም ያልነበረ መሆኑን ስናረጋግጥ ለበለጠ የአስክሬን ምርመራ ወደ ፈለገ ሕይወት ሪፈራል ሆስፒታል የላክናት መሆኑን እንገልጻለን ይላል።
ምንድን ነው የሆነች ልጅቷ? እባክህ ስለ እግዚአብሔር ብለህ ንገረኝ ስለው ልጅቱ አለኝ።
እዚህ ጋር ያሉ ደግሞ ማስረጃዎች በሙሉ የሚያሳዩት ታዳጊ ሄቨን ከመደፈር ባለፈ ታንቃ እንደሞተች የእጅ ምልክት በጉሮሮዋ ላይ እንደተገኘ መረጃዎች ያሳያሉ። ያንን አንቺ እንዴት እርግጠኛ ሆነሽ ይሄ አይደለም ልትይኝ ቻልሽ?
እንደውም ተቀርቦ በዛ የህግ ባለሙያዎች ማለት ነው ከሰፈር መጥተው ያለውን ነገር የሰፈሩንን የአካባቢውን ነገር ሁሉ ጠይቀው መረጃውን ቢይዙልኝ ደስ ይለኛል። አሁንም ቢሆን ማለት ነው።
ታዲያ ምንድን ነው የተፈጠረው ነው እያልሽኝ ያለሽ? ማን ነው ይሄን ያደረገው? ማን ነው ይሄን ያቀነባበረው? ምንድን ነው እየሆነ ያለው?
ስለ በቃ ስለ እውነተኛው አምላክ ብያለሁ እኔ ማለት ነው። ስለ እውነተኛው አምላክ እንደ ወላድም ወላድ ነኝ። እኔም ሁለት ሴት ልጆች አሉኝ።
ሴትዮዋ ደህና ነገር መረጃ ልትነግረን ነው የመጣችው፣ balance እናድርገው ይሄን ነገር ስንል ጭራሽ መታ ደፋሪው ነግሮኛል አልደፈራትም ብላ ከሚዲያ ላይ ስትወርድ በጣም audacity ው በጣም ነው የሚገርመው። ለዚህ ነው mob justice is important ብዬ ያልኩት። አንዳንዴ እንደዚህ አይነት ነገሮች በተለይ South Africa ምናምን እንደዚህ ልጆች ሲደፈሩ ምናምን የደፋሪውን ቤት ሄደው ነው ቤንዚን አርከፍክፈው የሚያቃጥሉት። በጣም እንዲህ ፖሊስ ምናምን እስኪመጣው ላይ ጠብቁ። ለምን እንደዚህ መረጃዎች እንደሚድበሰበሱ ምናምን ስለሚያውቁ ነው። They have ብዙ ተሞክሮ ስላላቸው። That's why I say አንዳንዴ እንደዚህ አይነት ነገር ሲሆን በቃ ህጉን በእጃችን እንትን ማድረግ፣ ራሳችንን ማስከበር ያለብን ራሳችን። Imagine እንግዲህ የደፋሪ ሚስት መታ አይ ባሌ ነግሮኛል አልደፈራትም ስትለን አሜን ብለን እንድንቀበላት የሞከረችበትና የሄደችበት መንገድ በጣም ፈጣጣ፣ empathy የሚባል ነገር የላትም ሴትዮዋ። Sympathy በቃ የልጅቷ ሞት ሁላ አላሳዘናትም። እንትን ነው፣ ምራቋን ነው የምትመጣው። You know what I mean? ዘመዴ ነች ትላለች። Okay፣ ዘመዴ ሞቶ ምን እንደዚህ አልሆንም። Especially ህፃን ልጅ በጣም ነው ማዝነው። You know what I mean? ምንም ሀዘኔታ የሚባል ነገር ሴትዮዋ ፊት ላይ ምንም አይነበብም። More concern ያደረጋት የባሏ መታሰር ነው። ወድቃን የሞተችው ልጅቷ። Okay እሺ ወደቀች እንበል፣ let's buy that story። ግን እንዴት ብላ ብትወድቅ ነው ክብረ ንጽህና የሚገሰሰው ልጅቷ? እንዴት ብላ ብትወድቅ ነው በምላጭ የምትተለተለው? ለምንድን ነው አንገቷ የሚታነቅበት ምክንያት ምንድን ነው? ለዚህም እኮ የሚያዝንላት ሰው ሊኖር ይችላል። አሁን እችን ሴትዮ ማለት ዝም ብላችሁ እንኳን ነገሩን እንኳን ያለማጣራት እንኳን እንትን ማድረግ ብትፈልጉ ማለት ነው። አሁንም ቢሆን እነዚህን ሰዎች በዚሁ ከቀጠሉ ይችን ሴትዮ እናትየውን ማሳደዳቸው አይቀርም። ቤት መስጠት ምናምን በቂ አይደለም። መንግስት አሁንም ቢሆን የህዝቡን ደህንነት ማረጋገጥ መቻል አለበት። ሰዎች they need to feel safe. That's what I was saying። ይሄ ቤት መስጠት ምናምን በቂ አይደለም። Okay ይገባታል። ሴትዮዋ በጣም ተጎድታለች፣ ተጉላልታለች። Thank you whoever። ግን ይህንን የሆነ story ውን እንድንገዛላችሁ ምናምን መንግስት አሁንም የዜጎቹን ደህንነት ማረጋገጥ አለበት። ሴትዮዋ አሳደድ ነበር ያለችው ነገር እውነት እንደሆነ ያሳያል። በዚህ መልኩ እስካሁን አለመግደላቸው ራሱ እናትየውን በጣም አልተሳካላቸውም ማለት ይቻላል። You know what I mean? ሲቀጥል how long we are waiting ግን እንደዚህ ማለት አልገባኝም። ሰዎቹ እንደዚህ አይነት የልብ ልብ ተሰምቷቸው ሚዲያ ድረስ የሚመጡ ከሆነ በመረጃ የወጣባትን ልጅ አይ አልተደፈረችም፣ እኔ እውነት አለኝ ምንድን ነው ሲባል ነግሮኛል፣ አልደፈራትም። You know what I mean? ልጆች አሉት ምናምን። እንዴ ልጆች ያሏቸው ሰዎች አሉ እንዴ ህፃን ልጅ የሚደፍሩት? ምንድን ነው የእሷ ባል ምንድን ነው ልዩ የሚያደርገው? እንዲሁም ከልጆቹ መሀል መርጦ እንደ እንትን እንደ በግ የሰው ልጅ ሲሰዋ እንደዚህ ችላ ማለት ምናምን ያለብን አይመስልም። አሁንም ቢሆን መጮህ ካለብን በደንብ መጮህ ነው ያለብን። እነዚህ ሰዎች ለሰው የሚመለሱ ሰዎች አሉ፣ አውሬዎች ናቸው።
ዛሬም የሄቨን ጉዳይ ላይ ነን። ነቅነቅ የለም። ይሄንን ቪዲዮ የሄቨን ህመም ያመማችሁ፣ የሄቨን ሞት ያሳዝናችሁ፣ መደፈር፣ ሌሎችም በርካታ ህጻናት የተደፈሩ የተገደሉ ህመም የሚያማችሁ ሰዎች ይህንን ቪዲዮ share ማድረግ ግዴታ አለባችሁ። ለማንኛውም ዛሬ ቪዲዮ ላይ እንዳያችሁት፣ ዩቲዩብ ላይ እንዳያችሁት፣ እዮሃ ሚዲያ ላይ የደፋሪ ወይም ወንጀለኛ ተብሎ የታሰረው ባለቤት፣ የዛ ግለሰብ ባለቤት ሄቨን አልተደፈረችም፣ ተደፍራ አይደለም የሞተችው እና መሰል ነገሮችን ብላ ይዛ መጥታለች። በደንብ አዳምጡኝ። ቀላል ነገር ነው ይሄ፣ ምንም ያምታታ ነገር አይደለም። በመጀመሪያ ደረጃ በጊዜው አንድ ፍርድ ቤት ወንጀለኛ ብሎ አንድን ወንጀለኛ ፍርድ ሲሰጥ ማስረጃ አለው። የሕክምና ማስረጃ አረጋግጦ፣ ልጅቷ መደፈሯን አረጋግጦ፣ ሶስተኛ ነገር ልጅቷ አንገቷ ላይ ታንቃ እንደተደፈረች በበርካታ ማስረጃ ተሰብስቦ ፍርድ ተሰጥቶ ማረሚያ የነበረ ሰው ነው። አራት ነጥብ። ስለዚህ በጊዜው ዳኛው ያለምንም ማስረጃ ተነስቶ ሊፈርድበት አይችልም። ዳኛውና ደፋሪው የግል ጸብ የለባቸውም ብዬ ስለማምን ማለት ነው። ስለዚህ እቺ እናት መታ አሁን አልተደፈረችም፣ እንደዚህ አልሞተችም ካለች ያ ማለት እቺ እናት ስለ ልጅቷ መሞት የሆነ ነገር ታውቃለች ማለት ነው። ሰው አልተደፈረችም በእሷ አይደለም የሞተችው ካለች በሆነ ነገር እንደሞተች ታውቃለች ማለት ነው። ስለዚህ ይጣረሳል። ዋናው ነገር ፍርድ ቤቱ የፈረደው፣ ዳኛ የፈረደው በማስረጃ still ይኖራል። Still ፍርድ ቤት የፈረደበት document በሙሉ አለ። ያንን document ማምጣት ይቻላል። አንዳንዴ ምን ይባላል? አሳ ጎርጓሪ ዘንዶ ያወጣል ይባላል። የሄቨን ጉዳይ እንደዚህ እንደዚህ ተብሎ የሚተው ነገር አይደለም። በመላ ኢትዮጵያውያን ሕዝብ ስር የገባ ነገር ነው። አረድ አለቀ። ስለዚህ ይሄን ጥያቄ ማንሳቷ ምንም የሚያስገርም ነገር አይደለም። ነገር ግን የኢትዮጵያ ሕዝብ እሷ የሰራችውን ቪዲዮ ማስቀመጥ መቻል አለበት። እዮሃ ሚዲያም እንዳታጠፉት። ለምን አሁንም በድጋሚ እሷ የምታነሳው ጥያቄ document መጥቶ ሁሉ ነገር ከተረጋገጠ ድጋሚ ለእሷ ተብሎ ቢደረግ እንኳን ወንጀለኛ መሆኑ ድጋሚ confirm ከተደረገ እሷ ራሷ የወንጀሉ ተባባሪ ናት። ስለዚህ ትጠየቃለች ማለት ነው። የህግ አካላትም የፍትህ አካላትም ፖሊስም ፍርድ ሁሉም አካል ይህን ነገር በደንብ መመርመር አለበት። ምክንያቱም አልተደፈረችም፣ እንደዛ አይደለም የሞተችው፣ እሷ አልደፈራትም ካለች ስለዚህ ዳኛው ወንጀለኛ ነው ማለት ነው። በሌላ አማርኛ እየተግባባን ነው። የሆስፒታል ውጤቱ ውሸት ነው፣ እሱም ወንጀል ነው ማለት ነው። ስለዚህ የሚጠየቀው ማን ነው? ዳኛ ሊጠየቅ ነው፣ ሆስፒታሉ ሊጠየቅ ነው። ሲጎረጎር እንደዚህ ነው የሚወጣው። ያልተጠና ነገር ነው። በነገራችን ላይ በደንብ አልተጠናም። እንዲህ አይነት ነገር የምትጫወቺው አልተጠናም። ስለዚህ ብዙ መዘዝ ያመጣል። እኔም አሁን የምጠይቀው ሆስፒታሉ የሰጠው መረጃ ውሸት ነው ከተባለ ሆስፒታሉ መጠየቅ አለበት። ዳኛ የፈረደው ውሸት ነው ካለ ዳኛው መጠየቅ አለበት። የዛኔ ይህ በሙሉ ሰው መጥቶ መልስ ይሰጣል። Simple ነው የኢትዮጵያ ሕዝብ ማስተላልፈው። ሶስተኛ ነገር ፖሊሶች ያንን ወንጀለኛ ይዘው ሲሄዱ እነሱም በሐሰት ነው ማለት ነው። ሶስት አራት አካል ወንጀለኛ ይሆናል ማለት ነው። ስለዚህ እነሱም መልስ ይሰጡበታል። ቀላል አማርኛ ነው፣ የሚያወዛግብ ነገር አይደለም። አሁንም እኔ የምጠይቀው ለኢትዮጵያ ሕዝብ የሄቨንና እንደ ሄቨን የተገደሉ የተደፈሩ ወንድ ህጻናት፣ ሴት ህጻናት፣ ሴቶች ህጉ እስኪቀየር እንዳትነቃነቁ፣ አቋማችሁ አቋም ይሁን። ስለዚህ የእሷ ጥያቄ ምንም ያወዛግብ አይደለም። በእሷ በጠየቀችው ሀሳብ ተነስቶ ይህን ጥያቄ መጠየቅ ብቻ ነው። እነዚህ አራት አካላት መጠየቅ አለባቸው ማለት ነው። ሌላው ወንጀሉ ወይ ህፃን ልጅ ስትሞት የሆነ የምታውቀው ነገር አለ ማለት ነው፣ በመደፈሯ ካልሞተች። ስለዚህ የሆነ የተነጋገሩት ነገር አለ። ይሄው እኔ ምን አለ በሉኝ፣ የሆነ የሚወጣ ነገር አለ። እቺ ሴት ወንጀሉ ላይ ተሳትፋለች ወይስ አልተሳተፈችም? ጊዜ ይፈተዋል። ዛሬም አቋማችን ልብ ያለው ልጅ ያለው የሌለው ማዘን የሚችልና የሴቶችን የህፃናት መደፈር ህመም የሚያመው ከሄቨን ጋር ይቆማል።